በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እርሱ እንደ አምላካችን ፈቃድ በተለያዩ ርዕሰ ጉዳዮች እሱ አምላካችን የወደደልንን የፈቀደልንን በእያንዳንዳችን ልቦና አሳድሮልን ለፍሬ ለበረከት አድርግልን እያልን እሱን ደጅ እየጠናን የምንከታተለውን መንፈሳዊ የዩቱብ አገልግሎታችን ማህደረ ተዋህዶን ነው ማዳመጥ የጀመርነው። ለዛሬ ለየት ባለ መልኩ እስኪ በትረካ መልክ የቀረበ ይህ እውነተኛ ታሪክ ነው ብሎ ታሪኩን የሚጀምርልንን የካህኑ ማስታወሻ በሚል ርዕስ ያገኘነውን አንድ መልእክት በጋራ ሆነን እናደምጣለን። እግዚአብሔር አምላካችን በዚህም ልንወስደው የሚገባውን ትምህርት እንዲያስተምረን የቸርነቱን ስራ እንዲሰራልን የተቀደሰ ፈቃዱ ይሁንልን። ይህ እውነተኛ ታሪክ ነው። በዘመነ ሰማዕታት የነበረና በክርስቶስ በማመኑ መከራን የታገሰ የአንድ ሰማዕት ታሪክ አይደለም። በአስጨናቂ ሁኔታ ሞትን የተጋፈጠ የአንድ ጎልማሳ ታሪክ ነው። ታሪኩ ራሱ ጎልማሳው ከተናገረው ዝርዝር ተወስዶ የተጻፈ ነው። ይህ ታሪክ ጎልማሳው በሚኖርባት ከተማ የሚኖሩ የብዙ ክርስቲያኖችን ልብ የነካ ነበር። እምባ ይወርዳል። ጎልማሳው ዓይኑን በከፈተ ጊዜ ቁስሉን በሚያሽጉ ሐኪሞችና ነርሶች ተከቦ ነበር። ሕይወቱን ሊያተርፉ ደፋ ቀና ይላሉ። መላ አካሉ በሕመም እየተሰቃየ ተጋድሟል። ምን አገኘኝ? ጎልማሳው ራሱን ጠየቀ። ነገር ግን ምንም ሊያስታውስ አልቻለም። ብዙ ካሰላሰለ በኋላ ሕይወቱን ሊያሳልፉ የነበሩ አስፈሪ ሁኔታዎችን አስታወሳቸው። መኪናውን ሲያሽከረክር ሳለ አደጋ ከፊቱ ተጋረጠ። ሞትን የሚያመልጥበት ምንም እድልም እንዳልነበረው አወቀ። የሚያስብበትም ጊዜ አልነበረውም። ገና ሳይገነዘበው በአደጋው ራሱን ሳተና ወደ ሆስፒታል ተወሰደ። ለምን ያህል ጊዜ ራሱን እንደ ሳተ እንኳ አያስታውስም። ለሰዓታት ወይስ ለቀናት ወይስ ለሳምንታት? ምንም ፍንጭ አላገኘም። ጎልማሳው ዓይኖቹን በከፈተ ጊዜ ሐኪሞቹ እፎይ አሉ። ነርሶቹ ሕሊናውን ከህመሙ ወደ ሌላ ሐሳብ ለመለወጥ ስለፈለጉ ልቡን ለማረጋጋትና ለማሳረፍ ከመኪና አደጋው የተለየ ነገር ከእርሱ ጋር ለመነጋገር ሞከሩ። ምንም እንኳ በጎዎችና ተጨናቂዎች ሆነው ቢያስቡለትም እሱ ግን ትኩረቱ ሁሉ እነሱ ከሚናገሩት ፈጽሞ በተለየ ጉዳይ ላይ ነበረ። አንዲትም ቃል ሳይተነፍስ ፈጽሞ ጸጥ ብሎ ነበር። በፊቱ ላይ እንኳ ምንም ምልክት አላሳየም። የሚገርመው ነገር ስለ አደጋውም ሆነ ስለ ጉዳቱ መጠን እንኳ ምንም አልጠየቃቸውም። ስለ ሕይወቱ ምንም አይነት መጨነቅ አላሳየም። ስለ ሚስቱም ሆነ ስለ ሁለት ሕፃናት ልጆቹ ሀገራቸውንና ዘመዳቸውን ትተው ብዙ ማይሎችን ርቀው በሰው ሀገር ስለሚኖሩ ቤተሰቡ ምንም አልጠየቀም። ምንም ያስከፍለው ምን የራሱን ደስታ ብቻ በመፈለጉ ይህን ጥቂት ቤተሰብ ጎልማሳው ቸል ብሎት ይኖር ነበር። ዓይኖቹ በዙሪያው ካሉት ማንንም ምንንም አያዩም ነበር። ሌላ ማንም ሊያየው በማይችል ርቀት ዓይኖቹን ተክሎ ነበር። ኃይሉን አሰባሰበና ዓይኖቹን እንደገና ከደናቸው። እምባ ግን ከዓይኖቹ ሲፈስ በግልጥ ይታይ ነበር። እምባውን ለማበስ እጆቹን ማንቀሳቀስ እንኳ አልቻለም ነበርና ከነርሶቹ አንዷ ቀረብ ብላ በቀስታ አበሰችው። የከበቡት ሁሉ ስለነቃ ከጉዳቱ የተነሳ ሕመሙ እየተሰማው መስሏቸው ነበር። ዓይኖቹ በእንባ የተሞሉ ሕመሙን በቃላት መናገር ስላልቻለ ይሆን? እያንዳንዱ በጎልማሳው ሕሊና ምን እንዳለ ሊያውቅ እንዳልቻለ ያስብ ነበር። ጎልማሳው ራሱን ሲያውቅ ሕመሙ አልተሰማውም። በተቃራኒው ሐሳቡም ትኩረቱም ከአደጋው ከጉዳቱና ከሕመሙ ርቀው ነበር። የማይታየው እግዚአብሔር በፊቱ ቆሞ በፍቅሩ ሲያጽናናውና ሲያቅፈው ተሰማው። የእግዚአብሔር ቸርነትና መሐሪት እጁ ትከሻውን ስትዳስሰው ይታወቀው ነበር። የጎልማሳው ዓይኖች ቀድሞ ሊያያቸው ያልቻላቸውን ነገሮች ለማየት ተከፍተው ልቡም ቀድሞ ያላስተዋላቸውን ነገሮች በማስተዋል ላይ ነበሩ። መድኃኔ ዓለም ለእርሱ የሚያስብለትን ተረድቶ ይጠራው ጀመረ። በብዙዎች እንደሚሆነው ሁሉ ሕይወቴ በዚህ አስፈሪ አደጋ ባለፈች ነበር። ለእኔ ያለ ፍቅርህ ግን እንድታድነኝ አደረግክ። ወደ አንተ እንድመለስ አዲስ ዕድልን ሰጠኸኝ። አንተ ዕድል ፈንታዬ ትሆን ዘንድ ንስሐ እገባለሁ። በጎልማሳው ዓይን ፊት ዓለም በመላው ኢምንት ነገር ሆነ። ለራሱ ደስታ የደከመው ድካም ሁሉ በጥቂት ጊዜ እንደ ጢስ ተኖ እንደ ጠፋ ተረዳ። በሥጋው ምኞት እንደተታለለና በዓለም ከንቱ ደስታ እንደተሞኘ አወቀ። አሁን ግን የገነት ደጆች ለእርሱ በተለየ ተከፍተውለታል። እግዚአብሔር ለድነቱ ያዘጋጀለት በጎ ዕድል በዓይኖቹ ፊት ወለል ብሎ ታየው። እግዚአብሔር ስለ እርሱ ድነት ብቻ በማሰብ ሁሉን ነገር የተወው ያህል ይታሰበው ነበር። እርሱ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ የሚወድ ነውና።
መፈተኑ ለንስሐ ታላቅ ዕድልን ከፈተለት። የንስሐን ፍሬንም አፈሰ። እርሱም ሰላምና ደስታ ነው። ልቡና ሐሳቡ የሥጋውን ሕመም ትተው አለፉት። ስለ ጉዳቱ መጠን አላሰበም። እሱ ቢሞትና በሰው ሀገር ቢተዋቸው የቤተሰቡ ዕድል ምን እንደሚሆንም አልተጨነቀም። በጠቅላላው የጎልማሳው ልብና ሐሳብ ሁሉ ከሥጋውና ከሕማሙ የተለያዩ ያህል ነበረ። ሌላ ዕድል ደግሞ ስለሰጠው እግዚአብሔርን እያመሰገነውና ንስሐውን እየጮኸ በሐሳቡና በስሜቱ ወደ ሰማይ አንጋጠጠ። አስጨናቂው ጊዜ አለፈ። ውስጣዊ ሰላሙ ከቁስሉ ፈጥኖ እንዲያገግም አግዞታል። ሐኪሞቹ ሆስፒታሉን ለቆ ወደ ቤቱ እንዲመለስ ነገሩት። ቤተሰቡ ከሰው የተፈጥሮ ድካምና ከዓለም ፈተና የተነሳ ለጥቂት ጊዜ ያጡት ያህል ተሰምቷቸው ነበርና በታላቅ ደስታ ተቀበሉት። በልቡ ለእግዚአብሔር ለመኖርና ቤተሰቡንም በደግነት ለመንከባከብ ቆረጠ። ለቤተሰቡ ሁሉ የአዲስ ሕይወት አዲስ ጅማሬ ነበረ። ጎልማሳው ከቁስሉ ጨርሶ አልዳነም። ለሕክምና ክትትል ወደ ሆስፒታሉ ይመላለሳል። ይህ ቤተሰቡን ሊያውክም ሆነ ሰላምና ደስታቸውን እንዲያጡ ሊያደርጋቸው አልቻለም። አንድ ቀን ጎልማሳው ሆዱ አካባቢ ጽኑ ሕመም ተሰማውና ወደ ሆስፒታል ወሰዱት። ከአደጋው ጀምሮ ሲከታተለው በነበረው ሐኪም ምርመራ ተደረገለት። ሐኪሙ ሕመሙ በአደጋው ምክንያት ወይም ከዚያ በተያያዘ ሊሆን እንደሚችል ገምቷል። አስፈላጊውን ምርመራ ካደረገለት በኋላ ሆዱ አካባቢ የተከሰተን ነቀርሳ ለማስወገድ በአፋጣኝ አስቸኳይ ቀዶ ጥገና ሊደረግለት እንደሚያስፈልገው ነገረው። ከሐኪሙ ይህን ዜና ስትሰማ የሚስቱ ምላሽ ምን ሊሆን እንደሚችል አላውቅም። ይህ በሀገር ቤት ቢሆን እንኳ ምን ያህል እንደሚረብሽ አውቃለሁ። ከቤተሰብና ከሚወዷቸው ርቀው በሚኖሩበት በሰው ሀገር ምን ያህል የከፋ ይሆን? ሊያጽናናው የሚችል ምንም አይነት ቤተሰባዊ ሁኔታ አልነበረም። በጉዳቱና በሕመሙ ጊዜ አጠገቡ የሚሆኑ ወዳጆችም አልነበሩትም። ጎልማሳው ግን ሊያስከትልበት ስለሚችለው ስጋት እንኳ ምንም ሳይጠይቅ ቀዶ ጥገናው እንዲደረግለት ተስማማ። ምንም የመረበሽ ምልክት አላሳየም። ቀዶ ጥገና በተደረገለት ዕለት ጎልማሳው ከነቃ በኋላ ከአልጋው አጠገብ የቆመው ሐኪም በቁም ነገር ያነጋግረው ጀመረ። እጢውን ከሆድህ የምናወጣልህ መስሎን ነበር። ነገር ግን ምንም ያህል ማውጣት እስከማንችል ድረስ በሆድህ ዙሪያ የተስፋፋ መሆኑን ስንረዳ ግር ብሎናል። እዚህም ሆነ በዓለም ላይ በየትኛውም ቦታ ልትድን አትችልም። በአንጀትህ ሙሉ ካንሰር ተሰራጭቷል። ልናደርግልህ የምንችለው ነገር ቢኖር ሕመምህን ለማስታገስ ጥቂት መርፌዎችና መድኃኒቶችን ማዘዝ ነው። ጥቂት ሳምንታት ቢቆይ ነው። በከባድ ሕመም ትሰቃያለህ። ከዚያም ራስህን ትስትና ከጥቂት ቆይታ በኋላ ሕይወትህ ታልፋለች። ኑዛዜህን እንዲያሰናዳልህ ከጠበቃህ ጋር እንድትነጋገርና የቤተሰብን መተዳደሪያ እንድታስተካክል ከሆስፒታል እንድትለቅ እመክርሃለሁ። ሐኪሙ አሳዛኙን መርዶ ለሚስቱ ከነገራት በኋላ በስሜት ሳይሆን በማስተዋልና በዓላማ እንድትይዘው መከራት። ካለችበት ሁኔታ አንጻር ይህ ለሚስቱ እጅግ ከባድ ነበር። ራሷን ለማስተካከል ለጥቂት ጊዜ ብርቱ መሆን ግድ ይላታል። የቀዶ ጥገናው ቁስል ገና ሳይድንለት ጎልማሳው ሆስፒታሉን ለቀቀ። ምስኪኗ ሚስቱ ተከተለችው። የሞት ጥላ ትዳሯን ሊበትን ባሏን ሲያሰቃየው ይታያት ነበር። አንድ ቀን በቀትር አንድ ዲያቆን በጣም ተረብሾ ወደ እኔ መጣ። ለምን ተረበሽክ አልኩት። በምሬት ሆኖ መለሰልኝ። በስራ ቦታዬ እሶ የማያውቁት አንድ ክርስቲያን ባልንጀራ አለኝ። ወደዚህ ሀገር ከመምጣቱ በፊት እንኳ ለዓመታት ወደ ቤተ ክርስቲያን ቀርቦ አያውቅም። አድራሻው በቤተ ክርስቲያን መዝገብ ውስጥ አይገኝም። በጣም ለየት ባለ ሁኔታ ከቤተ ክርስቲያን ርቆ ነው የሚኖር። ለእኔ መልካም ወዳጄ ነው። መልካምና የሚወደድ ጎልማሳ ሰው ነው። ሲበዛ ግልጽና ታማኝ እንደሆነ የታወቀ ነው። ዘሩና ትውልዱ ምንም ይሁን ስለ ችግሩ ሳይነግረው የትኛውንም ባልንጀራ አይተውም። ዲያቆኑ የተጎዳው ሰው ወንድሙ ወይም ከቤተሰቡ አንዱ የሆነ ያህል ይህን ታሪክ ከብዙ መጨነቅ ጋር ነገረኝ። ይህን ታሪክ እንደሰማው በጣም አዘንኩ። አድራሻውን በቤተ ክርስቲያን ባይተውም ለዚያ ሰው ቤተ ክርስቲያን ኃላፊነት እንዳለባት ተሰማኝ። ቤተ ክርስቲያን በኃጢአት የታወከች፣ ወደ ዓለም የኮበለለች ወይም በደስታዋ የተታለለች እያንዳንዷን ነፍስ ልትፈልግ ይገባታል። ይህ ጎልማሳ ንስሐ ሳይገባ ቢሞት ምን እንደሚፈጠር ገምቱ። ለዚህ ኃላፊነቱን ማን ይወስዳል? ቤተሰቡን ለመጎብኘትና የመጨረሻይቱ ህቅታውን ከመተንፈሱ በፊት ጎልማሳውን ማዳን ለመሞከር ወዲያውኑ መሄድ እንዳለብኝ በልቤ ቆረጥኩ። በመንፈስም ሆነ በስነ ልቦና ቤተሰቡን ማጽናናት እንዳለብኝ ተሰማኝ። በደቂቃዎች ውስጥ ይህን ቤተሰብ ለመጎብኘት ከዲያቆኑ ጋር መንገድ ጀመርኩ።
ሞቱን ለሚጠባበቅ የማላውቀው ጎልማሳ ሰው ወይም ያላቸውን ብቸኛ ረዳት ሊያጡ ላሉት የቤተሰቡ አባላት ምን እንደምል አላውቅም። እርግጠኛ የሆንኩበት አንድ ነገር ግን ልጆቹን ሊረዳቸውና በመከራቸውም ጊዜ ሊያበረታቸው የሚችል ብቸኛው ረዳት ሰውን የሚወድ እግዚአብሔር ብቻ እንደሆነ ነበር። አንድ ሰዓት ባልሞላ ጊዜ ውስጥ በሩን ቆረቆርኩ። አንዲት ሴት በሩን ከፈተች። ረጋ ብላ አባቴ እግዚአብሔር እንዲምረው ለባለቤቴ ጸልዩለት አለችኝ። በጥቂት ቃላት አጽናናኋትና ባለቤቷ ወደ ተኛበት ክፍል አመራሁ። ወደ ክፍሉ ስንገባ በፊቱ ገነት የተከፈተች ያህል ደስ ተሰኘ። ያለ መንቀሳቀስ በአልጋው ላይ ተኝቶ ነበር። ግን ባልተለመደ ንቃት ውስጥ ደግሞ ነበር። ራሱን ቀና ሲያደርግ አቀፍ አደረግኩት። ፊቱ በርቶ ልቡም በደስታ ተሞልቶ ነበር። ይህ የማይቀር ሞትን የሚጠባበቅ፣ ሞቱ እንደቀረበና ከእርሱ በኋላ የቤተሰቡን ኃላፊነት ማንም ሊሸከም እንደማይችል የሚያውቅ ሰው ገጽ ነው ስል ራሴን ጠየቅኩ። እንዲህ ባለ ደስታን በተሞላ ሁኔታ አገኘዋለሁ ብዬ አልጠበቅኩም። ብዙዎች የተረበሹ ናቸው፣ ሕመምንና ሞትንም ይፈራሉ። በእንደዚህ ያለ ሁኔታ ብዙዎች ጸጸትና መረበሽ ይሰማቸዋል። ከቤተሰቦቻቸው ለይተው ወደዚህ ሩቅና ባዕድ አገር ስላመጧቸው ስለ ልጆቻቸው ይጸጸታሉ። የሆነው ሆኖ ጎልማሳው ሰው ከቃላቱ በላይ በልቡ ደስ ብሎት ተቀበለኝ። መናዘዝ እንዲችል ሁሉም ከክፍሉ እንዲወጡ ጠየቅኩ። በእነዚህ ድንቅ ጊዜያት ምን እንደሆነ ልናገር አልችልም። ገነት የተከፈተች ያህልና በእርሱ መመለስ የሰማይ ሰራዊት ደስ የተሰኙ ያህል የእግዚአብሔር መንፈስ ሲሰራ እንደተሰማኝ መናገር ግን እችላለሁ። ጎልማሳው ለብዙ ዓመታት ከአምላኩ ርቆ ከኖረ በኋላ ከልብ የሆነና እውነተኛ ንስሐን አቀረበ። የንስሐ እንባው ከመንፈሳዊ ደስታና ሰላም እንባ ጋር የተቀላቀለ ነበር። ኑዛዜውን በተመለከተ ከሞቱ በኋላ እንኳ ቢሆን ልገልጠው መብት የለኝም። ልናገር የምችለው በተናገራት እያንዳንዲቱ ቃላት እደነግጥ ነበር። ከተሰበረና ካዘነ ልቡ ጋር እኔም እሸማቀቅ ነበር። ለእርሱ ደስታና ሰላም እኔም ደስ አለኝ። ከኑዛዜ በኋላ ዲያቆኑና ባለቤቱ ወደ ክፍሉ ተመለሱ። ቃለ እግዚአብሔርን ተማምረን እግዚአብሔርን አመሰገን። ዘላለማዊ ሕይወት የውይይታችን ዋና ጉዳይ ነበር። ጎልማሳው የሚያደምጣቸውና ሐሳቡን ዘወትር በአምላኩ ላይ የሚያጸኑለት ጥቂት የቅዳሴና የመዝሙራት ካሴቶችን ጠየቀኝ። እንዲቆርብም ስለጠየቀ ብዙ ጊዜ አቁርቤዋለሁ። ከወዳጆቹ ብዙዎች ክርስቲያኖች ጎልማሳው ሞትን እንዴት ባለ ደስታ እንደሚጠብቀው እያዩ ጎበኙት። ለሕይወታቸው የሚረባ ትምህርት አገኙ። እውነቱን ለመናገር እሱን በጎበኘሁባቸው ጊዜያት ሁሉ በጽኑ የካንሰር ሕመም እየተሰቃየ ቢሆንም አንድ ጊዜስ እንኳ ፊቱ ጠቁሮ ወይም ተሰቆ አይቼው አላውቅም። አንድ ጊዜስ እንኳ ሲያንጎራጉር አላየሁትም። ብዙዎች የሚታመሙ ሰዎች ጠይቀውት ልባቸው ሰላምን ተሞልቶ ይመለሱ ነበር። ከጠያቂዎቹ ጋር የሚነጋገረው ስለ እግዚአብሔር ትድግና፣ ፍቅርና ስለሚሻውና እስኪያየው ስለሚናፍቀው ዘላለማዊ ሕይወት ነበር። እኒህን ቃላት ደጋግሞ ይናገራቸው ነበር። አባቴ እንዳልድን ይጸልዩልኝ፣ ሞትን አልፈራም፣ ዘላለማዊ ሕይወትን እንድወርስ የሚያበረታኝ እግዚአብሔርን አመሰግነዋለሁ እንጂ። ሐኪሙ ይገጥመሃል ባለኝ ሕመም እንዳልሰቃይ ይጸልዩልኝ፣ እንዳልደክምና በሐሳቤም ሆነ በልቤ እግዚአብሔርን እንዳልበድል ይለምኑልኝ። ስለ ሁለቱ ሕፃናት ሴቶች ልጆቼ ብዙ ዕድሜን እንዲጨምርልኝ እግዚአብሔርን አልለምነውም። እነሱ ለእሱም ልጆቹ ናቸውና እሱ ስለ እነሱ የተሻለውን ያስባልና። 3 ሳምንታት አለፉ። ጎልማሳው የከፋ ሕመም አልገጠመውም። በኋላ ግን ባለቤቱ በቤተ ክርስቲያኑ ስልክ ደውላ ባሏ ራሱን እንደማያውቅና በአሳሳቢ ደረጃ ላይ እንደሚገኝ መልእክት ተወችልኝ። አምቡላንስ ጠርታ ወደ ሆስፒታል ወሰደችው። መልእክቱን ዘግይቼ ምሽት ላይ አገኘሁና ወዲያው ወደ ሆስፒታል ሄድኩ። ነርሶቹ ባለቤቱ እንደተመለሰችና ብቻውን እንደሆነ ነገሩኝ። ራሱን ስለማያውቅ ማንንም አያናግርም ነበር። የሕይወቱን የመጨረሻ ጊዜያት እያጠናቀቀ ነበር። ወደ ተኛበት ክፍል ስገባ ከምትከታተለው አንዲት ነርስ በቀር ማንም አልነበረም። ሕመምን በደስታ ከሚቀበል ከዚያ ደስተኛ መልአክ ፊት ቆምኩ። ጸሎት ካደረስኩ በኋላ በሹክሹክታ ስሙን ጠራሁ። ዓይኑን ከፈተ፣ ሊናገር ግን አልቻለም። ለጥቂት ጊዜ ፈገግ ካለ በኋላ ዓይኑን ከደነ። የመጨረሻ ህቅታውን ሰጠ። ነፍሴ ሆይ ወደ ረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከመሰናከል አድኗልና በሕያዋን አገር በእግዚአብሔር ፊት እሄዳለሁ። መዝሙር 114 ቁጥር 7። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። ሕዝቅኤል 18 ቁጥር 21። የካህኑ ማስታወሻ እንደሱ እንደ አምላካችን ፈቃድ ለዛሬ እንደ ልብ ወለድ ግን እውነተኛ ታሪክ በሚል ያደረስናችሁን መልእክት ነበር ከላይ ያደመጥነው። ታድሮስ ያዕቆብ ማላቲ እንደተረኩት ዲያቆን እሸቱ ማሩ ተርጉመውት በሐመር መጽሔት ላይ ነው ይህን መልእክት ያገኘነው በጥቅምት 2006 ዓ.ም ታትሞ ከነበረው። እንግዲህ እያንዳንዳችን መቼስ በተለያየ መልኩ በፈተና በምንሆንበት ጊዜ፣ በሕመም በድካም በምንሆንበት ጊዜ፣ በጊዜውም ያለ ጊዜውም ሁሉን ማድረግ ወደሚቻለው ወደ አምላካችን ሳንሰለች ሁሌም እሱ በሚያደርገው ነገር ደስተኞች እየሆን እያመሰገን ነው እንድንመላለስ የሚያጠይቅ የሚያሳስብ ነው። ሐዋርያው ቅዱስ ጴጥሮስም በመጀመሪያ መልእክቱ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ብሎ እንደነገረን እንዳስተማረን ስለ ቃሉ አምላካችን የተመሰገነ ይሁን። ሁልጊዜም የሚያሳስበንን የሚያስጨንቀንን ነገር ለሱ እየነገርን እርሱ በወደደ በፈቀደ ያደርጋልና የራሳችሁ ጸጉር የተቆጠረች ናት፣ ያለ እኔ ምንም ማድረግ አትችሉም ብሎም ነግሮናልና ሁልጊዜም በጊዜውም ያለ ጊዜውም ባገኘንም ባጣንም ጊዜ በጤንነትም በታመምን ጊዜም በጎደለም በሞላም ጊዜም ዘወትር ለአምላካችን ታማኞች ሆነን ፍቅሩን እያሰብን እንድንመላለስ ነው እንግዲህ ክርስትና የምትነግረን የምታስተምረን። እንግዲህ በዚህ መልኩ አንድ ትምህርት አግኝተናል ብለን ተስፋ እናደርጋለን። እንዲህ አይነት በትረካ መልክ የሚቀርቡ እግዚአብሔር አምላካችን በቸርነቱ ሊያስተምረን የወደዳቸው በርካታ መልእክቶች አሉ። እነሱንም እንግዲህ ይኸው ምንጭ እየጠቀስን ወደ እናንተ ማድረሳችን ወደፊት እንቀጥላለን፣ አለፍ አለፍ እያልን ማለት ነው። አሁንም አምላካችን የሰማነውን እሱን የምናውቅበት፣ ፍቅሩን የምናስብበት፣ እንደ ፈቃዱ የምንመላለስበት፣ በሕይወታችን፣ በኑሯችን፣ በመንገዳችን፣ በሀሳባችን በሚመጣው ነገር ሁሉ የእሱ ፈቃድ ነው ብለን እኛ ብቻ መልካም ሆነን እንገኝ። ክፉ እየሰሩ ኃጢአት እየሰሩ እግዚአብሔር የማይወደውን ነገር እያደረጉ የእሱ ፈቃድ ነው ማለት አይቻልም። መልካም እየሰራን ደግ እየሆን በተለያየ መልኩ ቅድስት ቤተክርስቲያን የምትጠይቀውን ነገር እያደረግን መንፈሳዊ ሕይወታችንን እያጠናከርን እየጾምን እየጸለይን እየመጸወትን እየሰገድን ፈተና ቢደርስብን የእሱ ፈቃድ ነው ማለት ግን አግባብ ነውና የሚገባውን አምልኮ ወደሱ እየፈጸምን በቅዱሳን ጸሎት በእናቱ በእመብርሃን አማላጅነት እንዳለን በማመን ለአምላካችን የሚገባውን ፍቅርና ክብር እንድንሰጥ ያስፈልገናል። አሁንም የፍቅር አምላክ ቸሩ መድኃኔዓለም በአካባቢያችንም ሆነ በተለያየ መልኩ የምናውቃቸው ወንድሞች እህቶቻችን በስጋ ሕመም ታመው በደዌ ዳኛ ባልጋ ቁራኛ ያሉ፣ በቤታቸው ሆነው የመዳንን ተስፋ እየጠበቁ ያሉ እርሱ አምላካችን የሚያውቃቸው ወንድሞች እህቶች ወገኖች አሉንና እርሱ በይቅርታው ብዛት እንዲጎበኝልን፣ በብርሃነ መስቀሉ እንዲዳብስልን፣ ለምስክርነት እንዲያበቃልን፣ መድኃኒተ ሥጋ መድኃኒተ ነፍስ ሆኖ እርሱ የፈጠረውን ሰውነት እሱ በቸርነቱ አስተካክሎ ለበለጠ ጸጋና በረከት ለአገልግሎት የበለጠ እንዲያጸናልን እንዲመልስልን ደግነቱን እንዲያበዛልን አሁንም ፈቃዱ ይሁንልን። እኛንም ደግሞ በስጋ በጊዜው ባንታመም በነፍስ ደግሞ ታመን የሚበልጠው እሱ ነውና በነፍስ በድካም እንዳንሆን በጸሎት በምግባር በትሩፋት ጸንተን እርሱ በሃይማኖት አጽንቶ በምግባር አቅንቶ ገብርኄር ታማኝ አገልጋዮች አድርጎ ያችን ከገቡ መውጣት ካገኙ ማጣት የሌለባትን ለወዳጆቹ ዓለም ሳይፈጠር ያዘጋጃትን የአባቴ ብሩካን ኑ ወደ እኔ ብሎ ከሚጠራቸው ወገኖች እንዲደምረን የእሱ የመድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። የቸርነቱን ስራ ይስራልን። ሕዝባችንን ሀገራችንን በይቅርታው ብዛት ይጠብቅልን፣ ይጎብኝልን። ለዛች ለብርሃነ ትንሣኤው በሰላም ያደርሰን። በመውጣት በመግባታችን ሁሉ አማላጅቱ እንደ ዓይን ጥቅሻ የሚደርሰው ጸሎቷ ደርሶልን የሁላችንን መጨረሻ እንድታሳምርልን ቃል ኪዳኗ እንዲጠብቀን የእመብርሃን እናቱን ፈቃዷ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ማህደረ ተዋሕዶን ለሚያደምጡ ሁሉ እንግዲህ እንድታዳርሱልን ከወዲሁ መልእክታችንን እንደተለመደው በአጽንኦት ወደ እናንተ እናደርሳለን። እናንተ ምናልባት እንግዲህ የምትሰሙ subscribe እያደረጋችሁም ቢሆን መከታተል ብትችሉ ጥሩ ነው። የተለያዩ መልእክቶች ስላሉ በየቦታው ትምህርት ብንሰማም እንደው አንዳንዴ ከሌላ ቦታ ያልሰማችሁትም ከዚህም ልታገኙ ስለምትችሉ ይጠቅመናል ብላችሁ ከወደዳችሁ ይህንኑ subscribe አድርጋችሁ እንድትይዙትና በእናንተ በኩል በቶሎ እንዲደርሳችሁ ማድረግ የሚገባችሁን እንድታደርጉ ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። አሜን።